ጠቅላይ ሚኒስትር አብይ አህመድ ከዚህ በኋላ የትኛውም የመንግስት ባለስልጣን ለሕክምና በሚል ከሀገር መውጣት እንደማይችል ገልጸዋል። ጠቅላይ ሚኒስትሩ በ6 ዓመት ውስጥም ለአራተኛ ጊዜ የመከላከያ ሚኒስትር ቀይረዋል። ከትግራይ በኩልም ከራያና ወልቃይት የተፈናቀሉ ከነትጥቃቸው ይመለሳሉ የሚል መግለጫም ወጥቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። ጠቅላይ ሚኒስትር አብይ አህመድ ባለስልጣናት ለሕክምና ከዚህ በኋላ ከሀገር መውጣት አይችሉም ብለዋል። በቀዳሚነት የምናስደምጣችሁ ዝርዝር መረጃ ነው። የትግራይ ክልል ምክትል አስተዳዳሪው ጄኔራል ታደሰ ወረደም ተፈናቃዮች ከነትጥቃቸው ወደ ራያና ወልቃይት ይመለሳሉ እያሉም ይገኛሉ። የድምፅ መረጃውን አካተን እናስደምጣችኋለን። እነ አማዞንና ጉግል ፕላይ በኢትዮጵያ የቫት ስርዓት እንዲመዘገቡ የሚያስገድድ ሕግም ወጥቷል። እነዚህና ሌሎችን መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የመንግስት ባለስልጣናት በውጭ ሀገራት የሚያደርጉት ሕክምና ካሁን በኋላ እንደማይፈቀድ ጠቅላይ ሚኒስትር አብይ ተናግረዋል። መንግስት የስራ ኃላፊዎች ለሕክምና ወደ ውጭ ሀገራት የሚያደርጉት ጉዞ ከአሁን በኋላ እንደማይፈቅድ ጠቅላይ ሚኒስትር አብይ አህመድ የተናገሩ ሲሆን፣ የስራ ኃላፊዎቹ በውጭ ሀገራት ያሏቸውን የሕክምና ቀጠሮች ከአሁን ጀምሮ በመከላከያ ስፔሻላይዝድ ሪፈራል ሆስፒታል እንዲያካሂዱም ጠቅላይ ሚኒስትሩ ትዕዛዝ ሰጥተዋል። ጠቅላይ ሚኒስትሩ ይህንን ያስታወቁት በቢሾፍቱ ከተማም የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታል በመረቁበት ወቅት ባሰሙት ንግግር ነው።
ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ። ምክንያቱም እኛ ሰርተን እኛ የማንገለገልበት ከሆነ፣ እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት። ከዚህም ባሻገር በሲቪል በጣም ከፍተኛ ሀብት ነው ለሕክምና የምናወጣው። ይህንን ቦታ መጥተው ሰዎች እንዲያዩ፣ እንዲገለገሉበት መልእክት ማስተላለፍ እፈልጋለሁ።
ከጦርነቱ በፊት ታጥቀው የነበሩት ተፈናቃዮች ከነትጥቃቸው ወደ ቀድሞ ቀያቸው እንደሚመለሱ የትግራይ ጊዜያዊ አስተዳደር ተናግሯል። በክልሉ ጦርነት ዳግም እንዲቀሰቀስ የሚፈልጉ ኃይሎች አሉ መባሉን ምክትል አስተዳደሩ ሌተናንት ጄኔራል ታደሰ ወረደም ሐሰት ነው ብለውታል።
በስምምነቱ መሰረት ከተፈናቃዩ ጋር መጀመሪያው ሲፈናቀሉ ከነትጥቃቸው የተፈናቀሉት ከነትጥቃቸው ይመለሳሉ። List ኣቸው የታወቀ ነው። አዲስ ትጥቅ ታጣቂ አዲስ ትጥቅ ማስታጠቅ ምናምን የሚባል ነገር አማራ ብሔራዊ ክልላዊ መንግስት የታጠቁትም እናውቃቸዋለን። Almost አብዛኞቹ እነዚህ ናቸው እዚያ ያሉት ታጣቂዎች። እነዚህ ታጣቂዎች ችግር ይፈጥራሉ የሚል እምነት የለንም። ችግር እንዳይፈጥሩ ደግሞ መከላከያ እነዚህን የማራገፍ፣ ትጥቃቸውን የማራገፍ ስራ መስራት ይኖርበታል። ከዚህ ውጭ እዛ የቆየ ታጣቂ እንደዚህ አይነት የ hostile የሆነ ማለት ተኩስ ምናምን ያጋጥመናል የሚል እምነት የለን። የሚመለሰው ታጣቂም ታጣቂ ስለነበረ ወይም ሚሊሻ የነበረ ነው ወይም ደግሞ የራሱ ትጥቅ የነበረ ነው። ግዳጅ ይዞ አይደለም የሚሄደው፣ ግን ራሱን የሚጠብቅበት መሳሪያ ነው ይዞ እየሄደ ያለው። ትግራይ ውስጥ ኮንትሮባንድ፣ የመሳሪያ ኮንትሮባንድ ለማድረግ መሻሻጥ አይደለምና ትግራይ ውስጥ የመታጠቅ ነገር አይደለም። መሳሪያው ከትግራይ ውስጥ ወጥቶ በኮንትሮባንድ የማስወጣት አይነት እንትኖች ቅንጅቶች ነው ያሉት። በዚህ ላይ ተሳታፊ የሆኑ የትግርኛ ተናጋሪዎችም አሉ፣ የአጎራባች ክልሎችም አሉ። ከአጎራባች ከሌላ የሚመጡት deliberately በ plan ትጥቅ ለማስፈታት ሆን ተብሎ በጀት ተመደበበት የሚደረግ ነገር እንዳለም እናውቃለን። ቁጥጥር ውጭ ምናምን ውጭ የሆነ ኃይል አለ ምናምን ምናምን የሚባል ነገር ካለ probably ዝም ብሎ ለማዘግየት ካልሆነ በስተቀር እውነትነት ያለው ነገር አይደለም። ህዝቡንም ጦርነት እንግዲህ ጦርነት ነው። መመለስ ከፈለግ ወደ ጦርነት ነው የምትመለሰው። ወደ ጦርነት መመለስ ደግሞ ዝም ብሎ በድብቅ ተሽሎክልከ ህዝቡ የማያውቀው፣ ይፋ ያልሆነ፣ የህዝብ ምልአተ ስምምነት የሌለበት አይነት ነገር ሊሆን አይችልም። ወይም የመንግስት ስምምነት ያለበት፣ ምልአተ ስምምነት ያለበት ሳይኖርበት ሊሆን አይችልምና አይሆንም፣ ሊሆን የሚችልም አይደለም። እንደዛ አይነት ሁኔታም የለም።
የትግራይ ጊዜያዊ አስተዳደር በምዕራብ ትግራይ ተፈናቃዮችን ወደ ቀያቸው ለመመለስ ዝግጅቴን ጨርሻለሁ፣ ነገር ግን ከፌዴራል መንግስቱ በኩል ምንም አይነት እንቅስቃሴ እየተደረገ አይደለምም ሲል በምክትል አስተዳዳሪው ታደሰ ወረደ በኩል ተናግሯል። በደቡብ ራያ መፍረስ ያለበት አስተዳደር ፈርሷል፣ መውጣት የነበረበት ታጣቂም ወጥቷል ያሉት ጄኔራል ታደሰ ወረደም ቀሪዎቹ ጉዳዮች በሰላማዊ መንገድ እንዲያልቁ ማድረግ ነው፣ ይህ የሚሆንበትን መንገድ እናመቻቻለን ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ በ6 ዓመት ውስጥ ለአራተኛ ጊዜ የመከላከያ ሚኒስቴር ቀይረዋል። ጠቅላይ ሚኒስትር አብይ ስልጣን ከያዙ ወዲህ ለአራተኛ ጊዜ የመከላከያ ሚኒስትራቸውን የቀየሩ ሲሆን፣ ጠቅላይ ሚኒስትሩ ዛሬ ሰኞ በሰጡት ሹመትም ከመስከረም 2013 ጀምሮ በመከላከያ ሚኒስትርነት ሲያገለግሉ የቆዩት ዶክተር አብርሃም በላይ ከኃላፊነታቸው ተነስተው በኢንጂነር አይሻ መሐመድ ተተክተዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ የነበሩት ዶክተር አብርሃም በመከላከያ ሚኒስተርነት የተሾሙት በስድስተኛው አጠቃላይ ሀገራዊ ምርጫ ያሸነፈው የጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ መንግስት ሲመሰረት ነበር። አብርሃም በላይ የመከላከያ ሚኒስትር ከመሆናቸው በፊት የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው ሰርተዋል። ዶክተር አብርሃም የመከላከያ ሚኒስትር ሆነው የተሾሙት አሁን የጠቅላይ ሚኒስትር አብይ የደህንነት አማካሪ ሆነው በመስራት ላይ የሚገኙትን ዶክተር ቀነዓ ያደታን ተክተው ነበር። በዛሬው ሹምሽር አብርሃምን የተኩት የመስኖና ቆላማ አካባቢ ሚኒስትሯም ኢንጂነር አይሻ መሐመድ ለኃላፊነቱ እንግዳ አይደሉም። ኢንጂነር አይሻ ከጥቅምት እስከ ሚያዝያ 2011 ዓ.ም ድረስ ለ6 ወራት የመጀመሪያዋ የኢትዮጵያ ሴት የመከላከያ ሚኒስትር ሆነውም አገልግለዋል። ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙ በጥቂት ወራት ልዩነት ካቢኔያቸውን ሲያዋቅሩ ሹመት ከተሰጣቸው 20 ሴቶች አንዷ የሆኑት ኢንጂነር አይሻም የመከላከያ ሚኒስትርነት የተረከቡት በቦታው ለ10 ዓመታት ካገለገሉት አቶ ሲራጅ ፈጌሳ ነበር። ኢንጂነር አይሻ መሐመድ የመጀመሪያው ሴት የመከላከያ ሚኒስትር ሆነው ጥቅምት 6 ቀን 2011 ዓ.ም ቢሾሙም ያገለገሉት ለ6 ወራት ብቻ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመከላከያ ሚኒስቴር ለስድስት ጊዜያት ያህል ሹምሽሮችን አካሂደዋል። በኢትዮጵያ እንደ አማዞን፣ ጉግል ፕሌይ እና አፕል የመሳሰሉ የኤሌክትሮኒክስ ግብይት የሚያከናውኑ ኩባንያዎች የተጨማሪ እሴት ታክስ ተመዝጋቢ እንዲሆኑ የሚያስገድድ ረቂቅ አዋጅ ተዘጋጅቷል። በአማዞንና በሌሎች የኤሌክትሮኒክስ መገበያያ መንገዶች ኢትዮጵያ ውስጥ ለሚከናወኑ ግብይቶች ለተጨማሪ እሴት ታክስ ክፍያ መመዝገብ እንዳለባቸው ይሄው ረቂቅ አዋጅ ይደነግጋል። በረቂቅ አዋጁ እንደተካተተው ከሆነም ኩባንያዎቹ በኢትዮጵያ የባንክ ሂሳብ መክፈት አለባቸው ይላል። ባንኩም ከሂሳባቸው ላይ ታክስ ቀንሶም ያስቀራል የተባለ ሲሆን፣ በዚሁ አዋጅ ከዚህ በተጨማሪም ባለሶስት እግር ተሽከርካሪዎችን ሳይጨምር ከ8 መቀመጫ በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንደሚከፍሉም ተደንግጓል። የኢራኑ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸው አልፏል። የኢራኑ ፕሬዝዳንት ኢብራሂም ራይሲ ተሳፍረውበት በነበረው ሄሊኮፕተር በደረሰው አደጋ ሕይወታቸው ማለፉን የሀገሪቱ መንግስት ሚዲያ አረጋግጧል። ከእሳቸው በተጨማሪም የሀገሪቱ ውጭ ጉዳይ ሚኒስትር ሆሴ አሚር አብዱላሂያን እና ሌሎች በርካታ ባለስልጣናት ትላንት እሁድ በደረሰው የሄሊኮፕተር አደጋ መሞታቸውም ተገልጿል። ከኢራን ፕሬዝዳንትና የውጭ ጉዳይ ሚኒስትር በተጨማሪም የምስራቅ አዘርባጃን ግዛት አስተዳዳሪው ማሊክ ራህማቲ፣ የፕሬዝዳንቱ ጥበቃ ኃላፊ ማሂዲ ሙሳቪ፣ የሄሊኮፕተሩ አብራሪና ረዳት አብራሪው እንዲሁም የፕሬዝዳንቱ ቦዲጋርዶችና የበረራ አስተናጋጅ ሕይወታቸው ማለፉም ተዘግቧል። በሄሊኮፕተር አደጋ ሕይወታቸው ያለፉት ፕሬዝዳንት ኢብራሂም ራይሲ ምክትል የሆኑት ሙሐመድ ሞክበር የኢራን ተጠባባቂ ፕሬዝዳንት ሆነውም ተመርጠዋል። የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂን በመተካት ደግሞ አሊ ባጌር የኢራን የውጭ ጉዳይ ሚኒስትር ሆነው መሾማቸውን የሀገሪቱ መገናኛ ብዙኃን አስነብበዋል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።